እስራኤል ክፉኛ ተጨንቃለችም። ምናልባትም እስራኤል እንደ አገር ከቆመችበት እንደ አውሮፓውያን አቆጣጠር ከ1948 ጀምሮ በነበሩት 7 አስርተ ዓመታት ውስጥ እንደ ሀገር ከተጨነቀችባቸው ወሳኝ ፖለቲካዊ ጉዳዮች መካከል የአሁኑ አንዱ ተደርጎ ሊወሰድ የሚችል ነው። ጭንቀቱን ያናረው ደግሞ ወዳጅ አሜሪካን የሚያስከፋ እንደዚሁም በሌላ አንጻር ያለችውን ሩሲያን ደግሞ የሚያስቆጣ በመሆኑ ነው። ነገርየው ከሩሲያ ዩክሬን ጦርነት ጋር በቀጥታ የሚያያዝ ሆኖ ይገኛል። የሩሲያ ዩክሬን ጦርነት ለእስራኤል ሳንድዊች ፖለቲካ የሚባለው ነው የሆነባትም። ከዚህም ከዚያም ያለመሆን ጭንቅ ውስጥ ገብታለችም። ሁኔታው ከእስራኤል አንጻር በእጅጉ ያሳሰባቸው የእስራኤሉ ጠቅላይ ሚኒስትር የአይሁድ ስንብት ተብሎ በሚጠራውና ጉዞ ክልክል በሆነበት ዕለት ነበር በአፋጣኝ ወደ ሞስኮ በመብረር ከፕሬዝዳንት ፑቲን ጋር ተገናኝተው በዝግ የመከሩትም። ከሞስኮ ከተመለሱም በኋላ ወደ ፑቲን ስልክ በመደወል የልመና ተማጽኖን አቅርበዋል። ሁኔታው በእጅጉ ለእስራኤል ሕልውና አሳሳቢ ሆኗል። አሁን ባለው ሁኔታ እስራኤል በዩክሬን ሩሲያ ጦርነት ምንም አይነት ቁርጥ ያለ አቋምን አልያዘችም። የአሜሪካ ወዳጆች የሆኑት ምዕራባውያን ሀገራት በሩሲያ ላይ አቋም ከመያዝ ባለፈም ሩሲያ ላይ የማዕቀብ ውርጅብኝ ሲያዥጎደጉዱ፣ የአሜሪካ ጥብቅ ወዳጅ የሆነችው እስራኤል ግን ከወትሮ በተለየ ሁኔታ ዝምታን መርጣለችም። ሩሲያን በተመለከተም እስራኤል ውግዘትንም ማዕቀብንም አልመረጠችም። የአሜሪካንን ኮቴ ተከትላም አሜሪካን የጠላችውን በመጥላት የወደደችውን ደግሞ በመውደድ የምትታወቀው እስራኤል የሩሲያ ዩክሬን ጦርነት ላይ ስትደርስ ምነው አቋም መያዝ ተሳናት የሚለው ጥያቄ በእርግጥም መነሳት ያለበት ወሳኝ ጥያቄ ነው። ሌላኛው ወሳኝ ጥያቄ ደግሞ ከሁለቱ ተፋላሚ ሀገራት በብዙ miles የምትርቀው እስራኤል ምን አስጨነቃት የሚለው ነጥብ ነው። እስራኤል ልክ እንደ አውሮፓውያኑ ሀገራት ጀርመን፣ ፈረንሳይ፣ እንግሊዝ፣ ፖላንድ ሁሉም ምነው በሩሲያ ላይ መጨከን ተሳናትም? የማዕቀቡ ተባባሪ መሆኑስ ቢቀር ቢያንስ መሃል ሰፋሪ መሆንንስ ምን አመጣው የሚለው ጥያቄ በበርካታ ተንታኞች እየተነሳ ያለ ጉዳይ ነው። እስራኤል በሁለቱ ሀገራት ጦርነት ጭንቀት ውስጥ ገብታ ከአቋም ውጪ እንድትሆን ያደረጓት በርካታ ነገሮች መኖራቸውን በዚህ ዙሪያ ጥልቅ ትንታኔያቸውን የሚሰጡ ምሁራን ማብራሪያቸውን እየሰጡ ይገኛሉ። ከሰሞኑ ለየሀገራቱ የሕግ መወሰኛ ምክር ቤት የቀጥታ የቪዲዮ ንግግር እያደረገ ያለው የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪም በቅጽል ስሙ ኬኔሴት ተብሎ የሚጠራው ለእስራኤል ፓርላማም የቀጥታ ንግግር አድርጎ ነበር። ዜሌንስኪ በዚህ የእስራኤል የፓርላማ አባላትን ልብ ለመንካት የቻለውን ሁሉ ጥረት ባደረገበት ንግግሩም እስራኤል ካለችበት የመሃል ሰፋሪነት በመውጣት ሩሲያን እንድታወግዝና ከዩክሬንም ጎን እንድትቆም ከልመናም ያለፈ ተማጽኖን ሲያቀርብ ተስተውሏል። የጀርመኑ ናዚ በሁለተኛው የዓለም ጦርነት በአይሁዶች ላይ ያደረሰውን ጭፍጨፋም ከአሁኑ የዩክሬን ጦርነት ጋር ጭምር መሳ ለመሳ በማስተያየት በቀጥታ ንግግሩን በቪዲዮ ሲከታተሉ የነበሩትን የአይሁድ የፓርላማ አባላት ልብን ለመንካት በብዙ ርቀት ተጣጥሯል። ነገር ግን በእስራኤላውያኑ በኩል ጉዳዩ በስኬት እንጂ በስሜት የማይኬድበት ፖለቲካ በመሆኑ ንግግሩን የተከታተሉት በጥንቃቄ ነበር። በዚህ ወሳኝ እስራኤል ልክ እንደ አውሮፓውያኑና ወዳጇ አሜሪካ ግልጽ የሆነ አቋም ትይዝበታለች የሚል ግምትን ተይዞበት የነበረውን የሩሲያ ዩክሬን ጦርነት ከወትሮ በተለየ ሁኔታ ምነው ዳር ዳሩን ማለትን መረጠች የሚለው ጉዳይ በርካቶችን እያነጋገረ ይገኛል። እስራኤል እንደውም እኔ በአሁኑ ሰዓት ከማንም ከማንም ጋር መወገን አልፈልግም፣ ከተቻለ ጦርነቱ በሰላም እንዲያልቅ መሃል ገብቼ ማደራደርን የምፈልገው ስትል አቋሟን በግልጽ አስታውቃለችም። የአሜሪካንን የፖለቲካ ዱካ እየተከተለች የአሜሪካ አቋም አቋሟ የሆነችው እስራኤል ለመሆኑ ዛሬ ምን ነክቷት ነው በዚህ ወሳኝ ወቅት መሃል ሰፋሪ ለመሆን የተገደደችው የሚለውን ጥያቄ በተመለከተም ያሉትን ፖለቲካዊ ሀቆች እየመነዘሩ አንድ በአንድ መመልከት ግድ ይላል። የሩሲያ ዩክሬንን ጦርነት በተመለከተ እስራኤል ከማንም ከማንም ሳልሆን በመሃል ሰፋሪነት መቆም እፈልጋለሁ እንድትል ያስገደዳት አንዱ ወሳኝ ነጥብ ቢኖር ከኢራን የተያዘ ጉዳይ ሆኖ ነው የሚታየው። እንደሚታወቀው ኢራን እስራኤል ከምድረ ገጽ መጥፋት አለባት የሚል የጸና አቋም ያላት ሀገር ናት። ኢራን የኒውክለር ጦር መሳሪያ መታጠቅ አለብኝ በማለትም ከምዕራቡ ዓለም ጋር የፖለቲካ ሰጣ ገባ ከገባች አስርተ ዓመታት ተቆጠሩ። በዚህም ኢራን በበርካታ የምዕራባውያኑ የማዕቀብ ጫና ውስጥ መላወሻ ያጣች ሀገር ናት። ያም ሆኖ ኢራን በኒውክለር ፕሮጀክቷ እንደዚሁም የኒውክለር አረር ሳይቀር ሊሸከሙ የሚችሉ ሚሳይሎችን ሳይቀር በጥራትና ብቃት ከመስራት ያገዳት አንዳች ምድራዊ ኃይል የለም። የኢራንን ጉዳይ የአይኗን ብሌን ሳትነቅል የምትከታተለው እስራኤል በአንጻሩም ምዕራባውያኑ ኢራንን በዲፕሎማሲ ጫናና በኢኮኖሚ ማዕቀብ እየደቆሱ በማዳከማቸው እንዲቀጥሉ ጽኑ ፍላጎቱ አላትም። ለዚህ የምዕራባውያኑ ጸረ ኢራን ፖለቲካ አንድ ሆኖ መቆም ብቻ ሳይሆን ከነዚህ ጥብቅ የእስራኤል ወዳጆች ውጪ ኒውክለር ታጣቂ የሆኑት ሩሲያና ቻይናም በጥብቅ ያስፈልጋሉ። ሩሲያ ይሁንታዋን ያልገለጸችበት የምዕራቡ ዓለም ብቻ ኢራንን የመጫን ተግባር ብዙም ርቀት እንደማይጓዝ እስራኤል በሚገባ ታውቃለች። ከዚህ ባለፈም እስራኤል ልክ እንደ ምዕራብ አውሮፓ ሀገራትና አሜሪካ ሩሲያ ላይ አቋም የመያዝ እንቅስቃሴ ውስጥ ብትገባ በሂደት ሩሲያ የኢራንን የኒውክለር ፕሮግራም የማገዝ እንቅስቃሴ ውስጥ ልትገባ ትችላለች የሚለው ስጋት በእስራኤላውያኑ በኩል አለ። ይህ ማለት በአጭር ጊዜ ውስጥ አስተማማኝ የሆኑ የኒውክለር ቦምቦች በኢራን እጅ ይገባሉ ማለት ነው። ከዚያች ቅጽበት ጀምሮ ደግሞ የእስራኤል የእስትንፋስ ህልውና በኢራን በጎ ፈቃድ ስር የሚሆንበት የሚፈጠር መሆኑ ጥርጥር የለውም። በዚህ ከባድ ስጋት ውስጥ ያለችው እስራኤል በአሁኑ ሰዓት አሜሪካንን አስደስታለሁ በሚል የእንካ በንካ የውለታ ፖለቲካ ከሩሲያ ጋር የፖለቲካ ቅሚያ ውስጥ መግባቱን አልፈለገችውም። ሌላኛው ከሩሲያ ዩክሬን ጦርነት ጋር በተያያዘ ነገሩ ከኢራን ጋር ተጠላልፎ እስራኤልን ማስጨነቅ የጀመረ አንድ ፈተናም አለ። ይኸውም ምዕራቡ ዓለም ከሩሲያ የነዳጅ ጥገኝነት ለመውጣት የሚያደርገው ጥረት ፊቱን በማዕቀብ ውስጥ ወዳለችው ኢራን እያዞረ በመሆኑ ነው። ይህ ማለት ኢራን ማዕቀቡ ተነሳላት፣ እንደዚሁም ተጨማሪ ገቢ ማግኘት ጀመረች ማለት ነው። የኢራንን በኢኮኖሚ መፈርጠም የማትፈልገው እስራኤል የሩሲያ ዩክሬን ጦርነት በሰላማዊ መንገድ ተቋጭቶ የሩሲያ ነዳጅ ኤክስፖርት ባለበት እንዲቀጥል በጽኑ ትፈልጋለች። ይህ ከሆነ ምዕራቡ ዓለም ፊቱን ወደ ኢራን ነዳጅ የሚያዞርበት እድል አይኖርም ማለት ነው። ለዚያም ነው የሩሲያ ዩክሬን ጦርነት ሲነሳ ድርድር ድርድር፣ እንደዚሁም እባካችሁ ላደራድራችሁ የምትለው። ከዩክሬን ሩሲያ ጦርነት ጋር በተያያዘ የእስራኤል ፈተና እዚህ ድረስ ተወሳስቦ ዘልቋል። ከዚሁ ጋር በተያያዘ ከኢራን ኒውክለር ጣጣ ወጣ ስንል ደግሞ እስራኤል በሩሲያ ጉዳይ አቋም እንዳትይዝ ያደረጋት ሌላ ወሳኝ ምክንያትም አለ። ይህኛው ምክንያት ውስጣዊ የሀገሪቱ ፖለቲካ ነው። የአሁኑ የእስራኤል ጠቅላይ ሚኒስትር የቀድሞውን ጠቅላይ ሚኒስትር ቤንያሚን ናታንያሁን ተክተው ወደ መንበሩ የመጡት በድንገት ነው። በሙስና ተጨመላልቋል ተብለው በሰፊው ሲታሙ የነበሩትን ናታንያሁን ለመጣል በእስራኤል ያሉ አቅም ያላቸውም ሆነ የሌላቸው ተረባርበዋል። የጠላቴ ጠላት ወዳጄ በሚል የቀድሞውን ጠቅላይ ሚኒስትር ናታንያሁን በምርጫ ለማስወገድ የቻሉትን ሁሉ ያደረጉት ስምንት ፓርቲዎች በመጨረሻ የጋራ ትግላቸው ውጤትን አስገኝቶ አሸናፊ ሆነዋል። ከናታንያሁ መወገድ በኋላ በስምንት ፓርቲዎች ጥምረት መንግስት ተመሰረተ። ከዚያም የአሁኑ ጠቅላይ ሚኒስትር የጠቅላይ ሚኒስትርነቱን መንበር ያዙ። በዚህም መሰረት ናፍታሊን ቤኔት ባለፈው ዓመት የእስራኤል ብሔራዊ ምርጫ በስምንት ጥምር ፖለቲካ ኃይሎች ትብብር ነው መንግስታቸውን አቁመው ጠቅላይ ሚኒስትር መሆን የቻሉትም። በአሁኑ ሰዓት ናፍታሊን ቤኔት የሚመሩትን መንግስት በጥምር መንግስትነት እንዲመሰረት ያደረጉት ፓርቲዎች በማናቸውም የመንግስት ውሳኔ ካልተስማሙ ከጥምር መንግስቱ በመውጣት የናፍታሊን ቤኔት መንግስት በቀናት ውስጥ እንዲበታተንና ድጋሚ ምርጫ እንዲደረግ የማስገደድ አቅሙ አላቸው። ይህ ማለት ጠቅላይ ሚኒስትር ናፍታሊን ቤኔትና ፓርቲያቸው ስልጣን ለመልቀቅ ይገደዳሉ ማለት ነው። በተለይ ደግሞ አሜሪካንንና ምዕራባውያንን የሚጠሉ የእስራኤል አረብ ዜጎችን የሚወክል ፓርቲ እንደዚሁም ቀኝ አክራሪ የግራ ጽንፍ ወይንም ፓርቲዎች በጋራ ተዳብሎ ነው የናፍታሊን ቤኔት መንግስት በመዋጮ ድምፅ በመንግስትነት ስልጣን እንዲቆም ያደረጉትም። እነዚህ በሐሳብና በአቋም ዘይትና ውሃ የሆኑት ፓርቲዎች በግድ መንግስትን ያቆሙት የጠላቴ ጠላት ወዳጄ በሚለው የፖለቲካ መርህ የእስራኤልን የቀድሞ ጠቅላይ ሚኒስትር ቤንጃሚን ናታንያሁ በተባበረ ድምፅ ለመጣል በማሰብ ብቻ ነበርም። በዚህም እነዚህ ፍጹም የሐሳብ ልዩነት ያላቸው ፓርቲዎች ናታንያሁ ተመልሰው ወደ ስልጣን እንዳይመጡ በማሰብ ልዩነቶቻቸው እንደተጠበቁ ሆነው ያገኙትን ድምፅ ደምረው በናፍታሊን ቤኔት የሚመራን መንግስት አቋቋሙ። በእርግጥም የማይታረቅ ልዩነት በጉያ ይዞ ያገኙትን ድምፅ በመደመር ለጊዜውም ቢሆን ናታንያሁን አባሮ የመዋጮ የጥምር መንግስትን ማቋቋሙ በሚገባ ተሳክቷል። ነገር ግን በእያንዳንዱ ወሳኝ ሀገራዊና ዓለም አቀፋዊ ጉዳይ የእያንዳንዱን ፓርቲ ፍላጎት ወይንም interest አስታርቆ መሄድ ግን የናፍታሊን ቤኔት ከባዱ ፈተና ነው። የጥምር ፓርቲዎቹን ሐሳብ አስታርቆ መሄድ ካልተቻለ ደግሞ የፓርቲዎች ከጥምረት መንግስት መውጣትን ስለሚያስከትል በውጤቱም መንግስታቸው በድንገት ሊፈርስ ይችላል። ይህም በመሆኑ ናፍታሊን ቤኔት በሌሎች ጉዳዮችም ሆነ በሩሲያ ጉዳይ እንደፈለጉ አቋም መያዝ የሚችሉበት የፖለቲካ አቅም የላቸውም። ከዚህም በተጨማሪ ቤኔት ከቀድሞ በሳል ጠቅላይ ሚኒስትር ቤንያሚን ናታንያሁ አንጻር ናፍታሊን ብዙም ዓለም አቀፍ የፖለቲካ ልምድ የሌላቸው መሆኑ ነው የሚነገረው። ወደ ጠቅላይ ሚኒስትርነቱ ስልጣን ከመጡ ድፍን አንድ ዓመት እንኳን አይሞላቸውም። እነዚህ ሁኔታዎች ተደማምረው ነው እስራኤል በሩሲያ ዩክሬን ጦርነት ቢጤዎቿን እና አሜሪካንንና የምዕራቡ ሀገራትን እግር በእግር ተከትላም ጸረ ሩሲያ አቋምን እንዳትይዝ ያደረጋትም። ይህ እንግዲህ የእስራኤልን የጭንቀት ፖለቲካ ከሩሲያ አንጻር ካየነው ነው። አሁን ደግሞ ከዩክሬን አንጻር እንመልከተው። ዩክሬን ከፍተኛ የአይሁድ ዝርያ ያላቸውን ዜጎችን ከያዙት የዓለማችን ሀገራት መካከል አንዷ ናትም። ወደ 200 ሺህ የሚጠጉ አይሁዶች በዩክሬን እንዳሉ ይገመታል። ራሱ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አይሁድ ወይንም የአይሁድ ዝርያ ያለው ሰው ነው። በርካታ የዩክሬን አይሁዳውያን በዚህ ጦርነት ቤት ንብረታቸውን ጥለው መሰደድ ግድ ብሏቸዋል። ይህ ጉዳይ ለእስራኤል ፖለቲካ አንዱ ራስ ምታት ነው። የትም ሀገር ያለ አይሁዳዊ በዘር አይሁዳዊ እስከሆነ ድረስ አንድ ነው የሚል አቋም ያላቸው በርካታ እስራኤላውያን በዩክሬን አይሁዶች ጦርነት ወለድ ስቃይ ሀዘናቸውን እየገለጹ ይገኛሉ። በዚህ አቅጣጫ ከታየ ደግሞ የእስራኤል መንግስት ለዩክሬን መቆም ግድ የሚለው ሆኖ ይታያል። ግን ደግሞ የሚሆን አይደለም። ምክንያቱም ሀገሪቱ ሩሲያ ናትና ነው። በየትኛውም የፖለቲካ ሂሳብ አሁን ባለው ሁኔታም ሩሲያን መተናኮል ለእስራኤል ኪሳራን ቢያስከትል እንጂ የሚያስገኘው የስሙኒ ፖለቲካ እንኳን የለም። አበቃን። ሰናይ ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።